ሰላም ሰላም፣ ውድ የሀገሬ ሰዎች እንዴት ናችሁ? የዚችን ልጅ ቪዲዮ ያላየ ሰው አለ ብዬ አላምንም። ያላያችሁ ካላችሁ ደግሞ ገብታችሁ የእሷን ቤት ማየት ትችላላችሁ። በጣም ነው ያሳዘነችኝ የኔ እናት። አላህ እንደ ሰው አይደለም። አላህ ያሽርሽ ኢንሻአላህ፣ ጤናሽን ይመልስልሽ። ያለምንም መድኃኒት ያለምንም ሕክምና አላህ ያሽርሽ የኔ ውድ። እውነት ስሜቱ በጣም ገብቶኛል። አንቺ ጋር ያለው ስሜት እኔ በጣም ተረድቼሻለሁ። አንቺ ለራስሽ ሳይሆን የተጨነቅሽው ለልጆችሽና ለቤተሰቦችሽ ነው የተጨነቅሽው፣ በተለይ ለልጆችሽ። እና ልጆችሽ ገና ትንሽ ልጆች እንደሆኑ በቃ ያኒ ፊትሽ ይገልጻል። እና ረጅም እድሜ አረብ ሀገር ላይ የሰው ሀገር ላይ ነው ያሳለፍሽው፣ ከልጆችሽ ጋር አይደለም ያሳለፍሽው እና በጣም ይሰማል። ያው የተባለችው የጎሮሮ ካንሰር ነው የተባለችው እና ያው ያ በሽታ ደግሞ ሲነገርሽ እሱንም ደግሞ አራተኛ ደረጃ ደርሷል ተብላ ነው የተነገረችውና የሰማችሁና በጣም ይከብዳል። የሚታይሽ ፊት ለፊትሽ የሚመጣ ሞት ነው። እውነት አይበላም፣ ምግብ ራሱ አይበላም እንዳልሽው። እንዶ አላህ ያሽርሽ የኔ ውድ፣ አብሽሪ፣ አትጨናነቂ። ይኸውልሽ ሰው ስለታመመም አይሞትም፣ ስላልታመመም ሞት አይቀርም። ሞት መች እንደሚመጣብን አናቅም። እና ራስሽን እንድትጠነክሪ ለማድረግ ነው የምፈልገው እኔ። እና አላህ ያግዝሽ፣ አብሽሪ። ሁሉም ባላህ እጅ ነው ያለውና ዱዓ አድርጊ። እንዳልሽው የእስትግፋራ ጊዜ አለሽ። እንኳ አንቺ እኮ አሁን ታማሚ እንደዚህ እያለሽ ስንቱ ያልታመመ ሊሞት ይችላል። እና ወላሂ ላዚም እሷ ስታወራ ማለት ነው በቃ በጣም ነው ያለቀስኩትኝ። እኔ አልቃሻ ነኝ እንደዚህ በህይወቴ በተፈጥሮዬ በቃ እኔ አልቃሻ ነኝ እና በጣም ነው ያለቀስኩትኝ። አሳዘነችኝ። እንዶ እሷን መርዳት የምትችሉ ሰዎች በአላህ ይዣችኋለሁ፣ በምታምኑት አምላክ እንርዳት። ለቤተሰቧ፣ ለልጆቿ፣ ለአገሯ እናብቃት። እንዲሁም ደግሞ በቻልነው አቅም ብትታከምና ተስፋ ካላት ብትታከም ለልጆቿ ብትኖር ደስ ይለኛል። እኔ እውነት እኔም እናት ስለሆንኩኝ ነው ይሄንን ቪዲዮ የሰራሁላችሁና እንግዲህ በእናትሽ አላህ ይርዳሽ፣ ወላሂ አላህ ይርዳሽ። እኔ ውድ አብሽሪ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁም ላላ ብላችሁ ያስቀየምኳችሁ ካላችሁ አፉ በሉኝ እና ኢንሻአላህ እኔ ተስፋ አልቆርጥም፣ ግን በሽታ ተገኝቷል። 8 ወር ሙሉ በሐኪም ስሰቃይ ኑሬ አሁን CT scan የጉሮሮ ኦፕራሲዮን ናሙና ተወስዶልኝ በሽታ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን ጀምር ነበረ። ኬሞቴራፒና ጨረር እንሞክርልሽ ብለው ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኑሮኝ ያልኩኝ በህዲ አራተኛ ደረጃ ስለደረሰ የአካባቢውን ስለያዘው እና የድምፅ አውታርሽ የድምፅ ማስተላለፊያ አውታሮሽን ቦታ የመዋጫ ክፍልሽ ቦታ እንዲያለ መነሳት አለበት አብሮ በኦፕራሲዮን። ከዛ እዚህ ላይ እዛ ከአንገቴ በታች ትቦ ተቀብሮ በዛ ልተነፍስ፣ ምግብ ደግሞ በዚህ በሆዴ በኩል ምግብ ትቦ ተቀብሮ በዛ ምግብ ልወስድ በሲሊንጋ ነገር ፈሳሽ አሉ። ትናንትና እንደገና እኔ ይቅርብኝ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ ሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ ዱዓ አድርጉልኝ። የአኸራዬን ነገር አላህ እንዲያሳምርልኝ፣ አላህ እንዲያዝንልኝ፣ ክርስቲያኖቹን ጸሎት አድርጉልኝና አራተኛ ደረጃ የመጨረሻው ደረጃ ደርሷል ተብያለሁ። የጉሮሮ ካንሰር አልሐምዱሊላህ የተውበት ጊዜ ሰጥቶኛል። አላህ እስትግፋር የማደርግበት ጊዜ ሰጥቶኛል። አንተ ማረኝ የምልበትን ጊዜ ሰጥቶኛል። ተሰማው ዛሬ ትናንትና ወደ ሳምንት አለፈ የተተረ እንትኑን በሽታ የተነገሩኝ ማለት ነው። ናሙና ተጉሮሮ የተወስዶ በተወሰደ በ13 ቀኑ ውጤቱ መጣና እንደዚህ ነው ተባልኩ። አልሐምዱሊላህ አልሐምዱሊላህ። ሰው በድንገት ይሞታል ምን ይላል? ግን እኔ መሞት ምናምን አይደለም፣ መሞት አሁንም ልቆይ ይችላለሁ። አላህ ነው አዋቂው። ግን ስሜቱ በጣም ከባድ ነው። የሰውን ያለሁት መኖር ተውት፣ ምግብ አይበላኝም። ለመርሳት እያልኩ ስራ እሰራለሁ ምን እላለሁ፣ ግን ጭራሽ ልወድቅ ያዞረኛል ራሴን። እና በቃ ያለው ነገር አፉ በሉኝ። ያስቀየምኳችሁ ካላችሁ አፉ በሉኝ በ comment በምንም። ያው ሰው ሀገሬ ልገባ ነው 15 ቀን ትኬቱን ቆርጥልኝ ለ15 ቀን ብሎኛል ትናንት ማታ ሰውየው። ስለዛ እዛ ገብቼም አንድ ነገር የለኝም። ልጆቼ ገና ትንንሽ ናቸው። ቤተሰቦችን ስረዳ ነው የኖርኩት 10 አመት ከአሁን በፊት እዛ ሀገር ብቆይም ዘመዶችን ስረዳ ነው የቆየሁት። አላህ ይጠብቃቸው እነሱ ነው። ምን ይሄን ዘመዶችን በመርዳት ደስተኛ ነኝ። እንዲሁ ለልጆቼ ትንሽ ቤት ሰርቼላቸው ልጆቼን እንዲሁ ብትንትን እንዳይሉ እናትዬ እስካለችልኝ ቁጭ እንዲሉልኝ አመቻችቼላቸው ቢሆን ትንሽ ቆይቼ ጥሩ ነበር። ግን አልሐምዱሊላህ እና በቃ አሁን እና እንደዛ ነው ብለው አሁን የሆነ ወደ ገጠር ከተማ ትንሽዬ ቤት አለኝ። ያን ሽጬ እንትን እላለሁኝ እስከዛው ድረስ ያው መድኃኒት የለውም ብለዋል። ግን ደግሞ አላህ ጀለ ዋላ ከአላህ የሚያሸንፍ ከአላህ የሚያቅት የለም። አላህ ሊያሽረኝ እንትን ሊለኝ ይችላል። ግን ሶስት ሐኪም ቤት ተመርምሬ ሳውዲ አረቢያ ዘሪያድ መዲናት ማሊክ ፋህድ የሚባለው፣ ማሊክ ፋህድ ሳይሆን መዲናት ማሊክ ፋህድ ትልቁ እዛ ነው የተረጋገጠው። በላሙና ከውስጥ።